ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ የሰንበት መዋያ እንግዳ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ የተለያዩ እንግዶችን እየጋበዝን በሕይወታቸው የሚያስተምሩ የሚጠቅሙ ነገሮችን እንወያይበታለን። ዛሬ በእንግድነት እዚህ አጠገብ የምታያቸውን እንግዶች ጋብዘናል። ከእነርሱ ጋር የተወሰነ ቆይታ ይኖረኛል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ጥሪዬን አክብራችሁ እዚህ ስለመጣችሁ እግዚአብሔር ስም እናመሰግናለን። እስቲ በመጀመሪያ ማንነታችሁን አስተዋውቁንና ከዛ ወክላችሁ የመጣችሁትን ማህበር በጣም ብታስተዋውቁን።
አመሰግናለሁ። ቀሲስ ሙሉቀን ብርሃኑ እባላለሁ። የሰለስቱ ምዕት መንፈሳዊ ማህበራት ህብረት ሰብሳቢ ነኝ። እዚህ አሁን ዛሬ የመጣ ነው በህብረታችን የጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት የሚባለውን ወክለን ነው። የእሱም ሰብሳቢ ነኝ።
እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልኝ። ሰይፉ አለማየሁ እባላለሁ። የማህበረ ቅዱሳን ጽሕፈት ቤት ኃላፊ ነኝ። ማህበሩን ወክዬ በጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ውስጥ በምክትል ሰብሳቢነት እያገለገልኩ እገኛለሁ። እሱን ወክዬ ነው ዛሬ የተገኘሁት ማለት ነው።
እግዚአብሔር ይስጥልን። እንግዲህ ዛሬ እናንተን ወደዚህ ለመጋበዝ ያስፈለገን ይሄን ህብረት በማስመልከት ምዕመናን ስለ ህብረቱ በደንብ እንዲያውቁ፣ እናንተ ደግሞ በህብረቱ ውስጥ እየሰራችሁ ያላችሁን አጠቃላይ እንደ ህብረት ውስጥ ያሉት ማህበራት ወደ ህብረቱ ከመምጣታቸው በፊት የነበሩትን ከዛ ደግሞ ወደ ህብረቱ ከመጡ በኋላ አሁን ለቤተክርስቲያን እየሰሩ ያሉትን ስራ ምዕመናን እንዲያውቁት ነው። ውድ ተመልካቾቻችን እንግዲህ በዛሬው መርሃ ግብራችን ላይ ስለዚህ ህብረት የተለያዩ ጥያቄዎችን እያነሳው ከእንግዶቼ ጋር እወያያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ወደ ጥያቄ ስገባ እስቲ መጀመሪያ ህብረቱን እንዴት ነው የተመሰረተው? ስንት ሆናችሁ መሰረታችሁት? ሲጀመር የህብረቱ መመስረት ዓላማው ምንድን ነው? በዚህ ወቅት እንዲመሰረትበት ያስፈለገውስ ምክንያት ምንድን ነው? ከሱ ብንጀምር። ከማን ልጀምር?
ከቀሲስ ቄሱ ይሻላል።
እሺ።
እግዚአብሔር ይስጥልኝ። እንግዲህ ህብረቱ ላይ አሁን 9 ማህበራት አሉ። በአጠቃላይ በየራሳቸው በጣም ብዙ ስራ የሚሰሩ ማህበራት ናቸው። ለምሳሌ ማህበረ ቅዱሳን አለ። በማዕከላቱ ከዋናው ማዕከል ጀምሮ እስከ ግንኙነት ጣቢያ ግቢ ጉባኤ ድረስ የሚሰራቸው ስራዎች አሉ። ሰንበት ትምህርት ቤት አለ። ሰንበት ትምህርት ቤት አንድነት እንደ አንድ ነው እዚህ ህብረት ላይ ያለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ ሰንበት ትምህርት ቤት አለ። ስለዚህ የእሱ አንድነት ህብረት አለ። የእሱ ህብረት እንደ አንድ አካል ሆኖ ነው እኛ ህብረት ላይ ያለው። የነገረ መለኮት ምሩቃን ማህበር የሚባል አለ። የእነሱ ህብረትም እኛ ጋር አለ። የአእላፋት ድምፅ የካህናትና ምዕመናን ተናሶት ህብረት የሚባል አለ። እሱም ለራሱ የሚሰራው ስራ አለ። ስለዚህ እዚህ ህብረት አለ። የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት፣ ሰለስቱ ምዕት የመንፈሳዊ ማህበራት ህብረት የሚባል አለ። የትልልቆቹ ማህበራት እነ ደጆች ሳይዘጉ፣ ማህበረ ጽዮን፣ ማህበረ ዮሐንስ የሚባሉት ህብረት አላቸው። ከ120 በላይ ማህበራት ህብረት ሰለስቱ ምዕት የማህበራት ህብረት ብለው መስርተዋል በጋራ ለማገልገል። እሱ ህብረት እንደ አንድ ሆኖ እዚህኛው ህብረት አለ። የፈለገ ባኮስ የሰባክያንና ዘማሪያን ህብረት አለ። የአገልጋዮች ህብረት እሱም እንደ አንድ አባል ሆኖ አለ። ሌላው የአዲስ አበባ ገዳማትና አድባራት አስተዳዳሪዎች የማህበራዊ ህብረት የሚባል አለ። እሱም እንደ አንድ አባል ሆኖ እኛ ጋር እያገለገለ ይገኛል። እነዚህ አካላት በተናጠል እንደየእድሜያቸው እንደየአቅማቸው በቤተክርስቲያን አገልግሎት ላይ ተሳትፎ ሲያደርጉ ሲያገለግሉ ነው የኖሩት። ከቅርብ ጊዜ ወዲህ ግን ቤተክርስቲያን ላይ እየደረሰ ያለውን ጥቃት እየደረሰ ያለውን ችግር በመመልከት በጋራ ወደ ማገልገል መጥተናል። ከዛ በፊት ሁለቱም ሶስቱም አንድ ላይ ያገለግሉ ነበር። ሰንበት ትምህርት ቤትና ማህበረ ቅዱሳን አብረው ያገለግላሉ። ሁለት ሶስቱ አንድ ላይ የሆኑ በጋራ ጉዳዮች ላይ እየተወያዩ ይሰሩ ነበር። ጅጅጋ ላይ በአንድ ቀን ያ ሁሉ መከራ እንደደረሰ ግን ተሰባስበን ምንድነው ማድረግ ያለብን የሚለውን ተወያየን። ከዛ ከጠቅላይ ቤተ ክህነት ጋር ሆነን አንድ ኮሚቴ አብይ ኮሚቴና ንዑስ ኮሚቴ አዋቅሮ ነበር ጠቅላይ ቤተ ክህነቱ። የሰለስቱ ምዕት መንፈሳዊ ማህበራት ህብረቱ የማህበረ ቅዱሳንና ሰንበት ትምህርት ቤት የመጀመሪያው ልዑክ ሆኖ ከጠቅላይ ቤተ ክህነቱ ልዑክ ጋር ጅጅጋ ሄዶ ነበር። ከዚያ በኋላ ሳምንቱን እየተከፋፈልን የማጽናኛ መርሃ ግብሮች ማኅበረ ቅዱሳን አንድ ሳምንት ይይዛል፣ ደጆች ሳይዘጉ አንድ ሳምንት እየያዘ እስከ መስከረም 1 ጅጅጋን ምዕመናን በደንብ አጽናንተዋል። እንዲሁም መስከረም 1ን እዛው እንዲከበር ከዛ ማኅበረ ቅዱሳን ደግሞ የመስቀል ዝግጅቱን በዓሉን በቴሌቪዥን የሚተላለፈው ነው እዛ ነበር ያደረገውና ያኔ ከፍ እያለ ሄደ በጋራ ማገልገሉ። ከዚያ በኋላ ግን ጥቃቶቹም አልቆሙም። ችግሩ በዛ ሲቀጥል ሌሎቹንም እያሳተፍን እየጨመርን እየጨመርን ሄድን። ግንቦት 2011 ዓመተ ምህረት የግንቦት ርክበ ካህናት ጉባኤው ላይ በጣም ሊቃነ ጳጳሳቱ በየአህጉረ ስብከቶቻቸው ያሉትን ችግሮች አቅርበው ነበር ሲኖዶሱ ላይ እና እሱን ችግር ለመፍታት ከመንግስት ጋር ለመወያየት ለመንግስትም ጥያቄ አቅርበው ነበር። እንግዲህ በኋላ መግለጫቸውም ላይ እንደሰማችሁት መንግስት ለጥያቄያቸው መልስ አልሰጠም ነበር። የንዋይ ጥያቄያቸውን ገፋው። እሱ ልክ እንደሆነ እኛ ሰኔ 3 ቀን 2011 ዓመተ ምህረት አስቸኳይ ስብሰባ ተጠራራን። ሁላችንም አሁን የጥምቀት ተመላሾችን ጨምሮ ምን እናርግ? እኛ ልጆች ነን፣ የቤተክርስቲያኒቱ ልጆች ነን። አባቶቻችን ጥያቄ ጠይቀው አልተመለሰላቸውም። በዚህ ከቀጠለ ምንድን ነው የሚሆነው? የልጅነት ድርሻችን እንዴት እንወጣ? በተናጠል የምንሰራው የምናገለግለው አለ፣ በጋራ ደግሞ ለአባቶቻችን ለቤተክርስቲያን አንድ ድምፅ ሆነን ማሰማት አለብን ብለን ሰኔ 3 ተሰብስበን ተስማማን። 2 10 ያን ጊዜ 8 ነበርን። በኋላ ሁለቱ በኋላ ነው የተጨመሩት። ከዛ የመጀመሪያውን ስራ ያደረግነው ሰኔ 6 ጋዜጣዊ መግለጫ ነበር የሰጠነው። ከዚያ በኋላ የተለያዩ አካላትን ማናገር ጀመርን። የመንግስት አካላት የአዲስ አበባ ከተማ ከንቲባን ጨምሮ ሌሎቹንም አካላት የሙስሊም የመፍትሄ አፈላላጊ የሚባሉትን እና ይሄ ጉዳይ ይመለከታቸዋል ብለን የምናምናቸውን የትኛውንም አካል አናግረናል። ጥቃቱ እንዲቆም፣ ችግሩ እንዲቀረፍ፣ ከዛ ይልቅ በጋራ ለሀገር ለሰላሟ፣ ለአንድነቷ መስራት ይጠበቅብናል የሚለውን ከብዙ አካላት ጋር ተወያየን። ግን በተለይ በመንግስት በኩል የነበረው መልስ በጣም በር የዘጋ ምንም ጆሮ የማይሰጥ ስለነበረ እንደገና ጥቃቱ ደግሞ እየባሰ ስለቀጠለ አንዳንዶቹ ቀጠሮ ይዘው 11 11 እያሉ እንደምታስታውሱት ሐምሌ 11 ከሲዳማ የክልልነት ጥያቄ ጋር ተያይዞ ምንም የማይመለከታት ቤተክርስቲያን ተቃጥላለች። እሱ ሲሆን እና ሌሎቹ ደግሞ ሌላ ነገር ሲያደርጉ ምን እናድርግ ብለን ሰላማዊ ሰልፍ ለመስከረም 4 ሰላማዊ ሰልፍ ጠራን። ይህን ስንጠራ ከጠቅላይ ቤተ ክህነቱ ከጠቅላይ ስራ አስኪያጁ ጋር ተነጋግረን ተመካክረን እንዴት እናድርገው ቤተክርስቲያኒቱ ቅዱስ ሲኖዶስ የሰላምና የእርቅ የአንድነት አብይ ኮሚቴ ያዋቅሮ ስለነበረ ከነሱ ጋር በደንብ በተደጋጋሚ ተወያይተን በጋራ ምን እንስራ ምን እናድርግ እየተባለ እንመካከር ስለነበረ አንዱ ያደረግነው እሱ ነው። እንግዲህ ከዚያ በኋላ የሆነውን ነገር ታስታውሱታላችሁ። ሰልፍ ከጠራን በኋላ ያለው ግን ያገናኘን የተገናኘ ነው ቤተክርስቲያናችን እየደረሰባት ያለውን ችግር እንደ ልጅነታችን ስለሚመለከተን እንደ አንድ ክርስቲያን ብቻ ሳይሆን እንደ አንድ ህብረት ስለሚያገባን ለምን ለማለት ነው።
እግዚአብሔር ይስጥልኝ። ምናልባት ሰይፍ የምጨምረው ካለ እዚህ ጉዳዩ ላይ ግን እኔ አብሬ አንድ ጥያቄ ላንሳ። ምናልባት ብዙ ጋዜጣዊ መግለጫ ላይ ብዙ አይነት እንትኖች ላይ እናንተን ነው የምናያችሁና ብዙ ሰው የሆነ የአንድ ማህበር ተጽዕኖ ያለበት ይመስላል። ያው ለምሳሌ ማህበረ ቅዱሳን አሁን ምናልባት ቀሲስ ጋር ከነገሩን ነገር አንጻር ካሉት ህብረቶች አንጻር እንደው እናንተ የተወከላችሁበት ሁኔታ ውስጥ እንዴት ነው? አጠቃላይ እዛ ውስጥ ያለውስ የማህበረ ቅዱሳን ተሳትፎ ከአንድ ማህበር እንደ ማህበር ከመሳተፍ ውጪ ሌላው ምንድን ሊሆን ይችላል? ምናልባት
እሺ፣ እግዚአብሔር ይስጥልኝ። ጥሩ ጥያቄ ነው የተነሳው። እንዲህ አይነት rumor ኦች ብዙ ጊዜ በ social media በተለይ በዚህ በፌስቡክ ላይ ሲጻፉ እናያለን። አልፎ አልፎ የማህበረ ቅዱሳን ተጽዕኖ ነው ምናምን። እኔ ይህን የሚናገሩት ሰዎች ማህበሩን ሳይሆን ሌሎቹን አካላት እንዳያስቀይሙ እንዳይጎዱ እንትን እላለሁ፣ ውስጤ ይጨነቃል እግዚአብሔር በሚያውቀው። ምክንያቱም ሌላውን መስደብ ነው የሚሆነው እንዲህ ያለ ንግግር። ሌሎቹን በቃ እናንተ የምትነዱ ናችሁ፣ ሌላውን የምትከተሉ ናችሁ አይነት ትርጉም ሊሰጥ ይችላል። ማንም በቤተ ክርስቲያን አገልግሎት ላይ የሚደራደር የለም። እኔ እስከምረዳው ድረስ እስካየሁትም ድረስ በጣም ጠንካራ ማህበራት ናቸው አብሮ ያሉት።
በጣም በተወካይም ደረጃ ስትመለከት በጣም ጥሩ ጥሩ ልጆች ተወክለው እያገለገሉ ነው ያሉት። ሌት ተቀን ነው ደፋ ቀና የሚሉት። የቤተክርስቲያን ጉዳይ ያስጨንቃቸዋል፣ ያዝናሉ፣ ያለቅሳሉ። መከራውን ችግሩን በሚሰሙበት ጊዜ የሚሮጡት ሩጫ ቀላል አይደለም። እንደዚህ አይነት ወንድሞች እንዳይጎዱ እሰጋለሁ። የማህበረ ቅዱሳን ተሳትፎ ምንም አይደለም። እንደ አንድ ማህበር ማህበረ ቅዱሳንም በዚህ ህብረት ውስጥ አባል ነው አብሮ እና የቤተክርስቲያን ጉዳይ እንደሚያሳስበው የቤተክርስቲያን ጉዳይ እንደሚገደው አንድ አካል ህብረቱ ሲቀናጅ አብሮ ተሳትፏል ማህበረ ቅዱሳን። ከዛ ውስጥ ምናልባት እንግዲህ ዘጠኙን እንኳን ዝም ብለህ ብትወስድ አንድ ዘጠነኛ ድምጽ ያለው ማህበር ነው። የተለየ አይነት influence ሊያሳድር አይችልም። እርግጥ የማይካደው ነገር ምንድነው? ማህበረ ቅዱሳን በህብረተሰቡ ዘንድ ከፍተኛ trust አለው፣ ተቀባይነት አለው። ረጅም ዘመን የሰራቸው ስራዎች ያመጡት ነው። እሱ ደግሞ ምንም የሚካድ አይደለም። ህብረተሰቡ የሚመሰክረው ነው። ሁልጊዜ የሚናገሩት ነው። እኛ ሰርተናል አገልግለናል ብለን አናስብም። ብዙ ነገር እንደሚቀረን ነው የምናስበው እንደ ማህበረ ቅዱሳን። ለቤተ ክርስቲያን ጋን ለሆነችው ቤተ ክርስቲያን ጠጠር ሆኖ እንደው ትንሽ መደገፍ ከቻለ ተብሎ የተመሰረተ ማህበር ነው። ያንንም ለማድረግ ደፋ ቀና የሚሉ በጣም በርካታ ወንድሞች ያሉበት ማህበር ነው ማህበረ ቅዱሳን እና እግዚአብሔር እየረዳው ብዙ ጅምር ስራዎችን ሰርቷል። የተወሰኑ ስኬቶችን አስመዝግቧል። ያን ያህል የሚያረኩ ናቸው አይደሉም፣ የሚያከራክሩ ብዙ ነገሮች ቢኖሩትም ቢያንስ ግን ከልቡ ተነስቶ እየሮጠ ያለ ማህበር ነው። ያ ህብረተሰቡ ዘንድ ከፍተኛ ተቀባይነት እንዲኖረው ስላደረገ እና ምናልባት ሌሎቹ ማህበራት በድብቅ የሚሰሩት በጣም በርካታ፣ ሳይታወቁ የሚሰሩት በጣም በርካታ ስራ መኖሩን ህብረተሰቡ ስለማያውቅ የሚያውቀው ማህበረ ቅዱሳንን ስለሆነ ማህበረ ቅዱሳን ነው እንዲህ እያደረገ ያለው አይነት ስሜት ሊኖር ይችላል። ይሄ ተፈጥሯዊ ነው። ሰውም ላይ መፍረድ አይቻልም። በሚዲያም በምንም የሚያውቀውን አካል እሱ ነው በቃ ይህን እየመራ ያለው ብሎ ማሰቡ ተፈጥሯዊ ነው፣ ስህተት አይደለም። ግን ማወቅ ያለበት መረጃውን ለመንገር ያክል አንድ ዘጠነኛ ድምጽ ያለው ማህበር ነው። ሁለታችን ብዙ ጊዜ ወደ ሚዲያ የምንወጣው ያው በ status ነው፣ ምንም እንትን የለውም። ባለን ደረጃ ቀሲስ በሰብሳቢነት ህብረቱን እየመራ ነው ያለው በህብረቱ ተመርጦ፣ እኔም ደግሞ በማህበረ ቅዱሳንነት ሳይሆን በህብረቱ እንደ አንድ ተወካይ በምክትል ሰብሳቢነት ስለተመረጥኩ ሰብሳቢውና ምክትሉ መግለጫ ሲሰጥ አብሮ ቢሰጡ የሚል ህብረቱ ራሱ ስለተስማማበት ብዙ ቦታ ላይ እኛ የምንታየው ለዛ ነው እንጂ መጀመሪያ አካባቢ እንደውም የሰልፉ ወቅት ላይ በጣም በርካታ ሰዎች 8ም 9ም እየሆኑ እየቀረቡ ሀሳባቸውን ያነሱ ነበር። ግን 9 10 ሆነ አንድ ላይ ወደ ሚዲያ ትገባ ሁለት ሰው ቢበዛ ሶስት ሰው ስለሚባል ብዙ ጊዜ ለዛ ነው ሁለታችን ሆነን እንትን የምንለው። አንዳንድ ምናልባት በሬዲዮ ስለሆነ ሊሆን ይችላል እንጂ ለምሳሌ ሰንበት ትምህርት ቤት ህብረቶች፣ የነገረ መለኮት ምሩቃን ህብረት አብረን በጋራ አራት ሆነን በአሃዱ ሬዲዮ በተለይ በተደጋጋሚ interview ያደረግንባቸው ጊዜዎችም ነበሩና ይሄንን ሰው በደንብ መረዳት አለበት ብዬ አስባለሁ። ምናልባት ቀሲስ ያለው ሙሉ ነው፣ በቂ ነው። ግን አንድ እንትን ለማስቀመጥ ያክል ኦርቶዶክሳውያን በጣም በርካታ ማህበራት አሉ። በሀገር አቀፍ ደረጃ በጣም በርካታ ቁጥራቸው መዝግቦ ለመያዝ ራሱ እስኪከብድ ድረስ በየቀኑ የሚፈጠሩ የተለያዩ ማህበራት አሉ። የኦርቶዶክስ ቤተክርስቲያን ጠባይዋ ራሱ እንደዛ ስለሆነ ነው። በህብረት ማገልገልን በአንድነት ማገልገልን ከሐዋርያት ዘመን ጀምሮ ቤተክርስቲያናችን ስታስተምረው ስትኖርበት የቆየችው ስለሆነ ህይወት ስለሆነ ሰዎች በህብረት ካልሆነ ኦርቶዶክሳዊነትን አብሮ ማገልገል ራሱ ማነው ብቻቸው ማገልገል ራሱ በቃ የማይችሉበት ስሜት ተፈጥሮባቸዋል። አብረን የሚል ነገር አለ ኦርቶዶክሳዊ ውስጥ እና በየጊዜው በጣም በርካታ ማህበራት ከልጅነታችንም ስናድግ ሰንበት ትምህርት ቤቶች በየአካባቢው አሉ። እነሱ ሁሉ አካላት ግን ያላቸው ዓላማ በጣም diversified የተለያየ ነው። ግማሹ የጉዞ ማህበር በማደራጀት መንፈሳዊ ቦታዎችን ሄዶ በረከት አግኝቶ መመለስ ዓላማ ያደርጋል። ግማሹ ገዳማትን መርዳት፣ መደገፍ፣ የአብነት ትምህርት ቤቶችን ማቋቋም፣ ወጣቶችን ማሰልጠን፣ የካህናት ስልጠናዎችን መስጠት፣ ከገጠር አካባቢ ጥምቀት ያልተስፋፋባቸው ጥምቀትን ያላገኙ ቦታዎች ላይ ምዕመናን እንዲጠመቁ ለማድረግ ወደ የክርስቶስን ልጅነት እንዲያገኙ ለማድረግ መድከም፣ ከዛ አካባቢ አምጥቶ ወጣቶችን እዚህ አሰልጥኖ መመለስ፣ ዘርዝረን የማትጨርሳቸው በጣም በርካታ ዓላማዎችን ይዘው የተሰማሩ ናቸው። ይሄ ሁሉ ስራ ሊሰራ የሚችለው ግን ቤተ ክርስቲያን መኖር ስትችል ነው። ሀገር ሰላም መሆን ስትችል ነው። ያሰባሰብን መሰረታዊ ምክንያት እሱ ላይ የሚሽከረከር ስለሆነ ነው ይሄን ማነሳው። ልክ ቤተ ክርስቲያን ያው የገሃነም ደጆች አይችሏትም ተብሏል። አይችሏትም፣ እውነት ነው። ግን መንገጫገጭ፣ ይሄ መነቅነቅ፣ ለመነቅነቅ የመሞከር አይነት ስሜት ቤተክርስቲያን ቅድስት ቤተክርስቲያን ሲሞከር የዛኔ ሁሉም no ማለት ጀመረ ማለት ነው። No ስትል ደግሞ ብቻ no አትልም፣ አንድ ላይ ነው ተሰባስበህ አይሆንም፣ ይሄ ነገር ለምን ይደረግባታል፣ ለቤተክርስቲያን ይሄ አይመጥናትም፣ ለክብሯ ለኢትዮጵያ ላደረገችው አስተዋጽኦ ይሄ በፍጹም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመለስ ውለታ አይደለም። ስለዚህ ለምን ማለት ሲጀመር ሁሉም የቤተክርስቲያን ልጆች የነበረባቸውን ልዩነት፣ አንዳንዱ መካከል እንደውም ልዩነት ሁሉ እኮ ነበር፣ ልዩነቶች ነበሩ። ያው በአገልግሎት ላይ ምናምን የምትጋጫቸው ግጭቶች ሁሉ ነበሩ። ይሄ አይደለም መንገዱ ይሄኛው ነው በሚል አለመስማማቶች ሁሉ ነበሩ። ሁሉም ነው ያን ሁሉ ነገር የረሳው። አሁን እናታችን ትቀድማለች። ሰው እናቱ እየታመመችበት እየሞተችበት ዝም ብሎ እኔ ካንተ ጋር ጸበኛ ነኝ እያለ በዛ ሰዓት ጸቡን ሊያስታውስ አይችልም። ሁሉም እናቱን ስለማዳን ነው የሚሮጠው። ስለዚህ ሁሉም የሚሮጠው ለዛ ነው። በህብረት በማህበር ያልታቀፉ ኦርቶዶክሳውያን በሙሉ ኢትዮጵያ ውስጥ ያለው ኦርቶዶክሳዊ በሙሉ ነበር በዛ ወቅት የተነቃነቀው። ለምን ያለው በዛ ወቅት ሁሉም ነበር። ስለዚህ የተደራጁት አካላት ደግሞ ቀድሞ ከፊት መውጣት ስላለባቸው የህዝቡን ድምጽ ከጀርባ ያለውን ጩኸት ለማሰማት እኛ ቀድመን ከፊት ተሰለፍን እንጂ የሁሉም ኦርቶዶክሳውያን የሁሉም ኢትዮጵያውያን የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ብቻ የሆኑት አይደለም። Even ሌላ እምነት ላይ ያሉ ሰዎች ሁሉ ይጮሁ የነበረውን ጩኸት በ social media ም በምንም እናስታውሳለን። ቀናኢ የሆኑ ኢትዮጵያዊነቱ የሚገዳቸው በእምነት ነጻነት የሚያምኑ ለምን ኦርቶዶክስስ ቢሆን ትነካለች የሚሉ የሌላ እምነት ተከታዮች ሳይቀሩ ይጮሁ ስለነበረ እኛ ከፊት ቀድመን ይሄ ነገር በመንግስት በኩል ለዘብ ያለ አያያዝ ተይዟል። ትክክለኛ አይደለም የመንግስት ውሳኔዎች፣ አካሄዶች። ዝም ብሎ ስንሞት እየተመለከተን ያለው፣ አብያተ ክርስቲያናት ሲቃጠሉ እየተመለከተን ያለው፣ ሰዎች የደህንነት ስጋት ውስጥ ገብተዋል። ስለዚህ ለምን አባቶቻችን ስናናግር ብለው ሲነሱ ለምን ዝም ትላላችሁ በሚል ነበረ ያን ህብረት አንድ ላይ መስረተን የተንቀሳቀሰ።
እግዚአብሔር ይስጥልን። ምናልባት አሁን ሰይፈ ካነሳው ጋር አያይዤ አንድ ጥያቄ ላንሳ። ቀሲስ፣ የእነዚህ ህብረት ለብቻ ማህበራት ለብቻቸው እያሉ ግማሾቹ አንዳንዴም እስከ መጋጨት ይደርሱ ነበር። አሁን ግን በህብረት መሆናቸው ምን አይነት ለውጥ ነው ያመጣው? አሁን በተለይ አንድ ላይ ማገልገላቸው፣ አንድ ላይ በህብረት መሆናቸው እነዚህ ማህበራት ምን አይነት ተጨባጭ ለውጥ አምጥቷል? ምክንያቱም ለምሳሌ በብዛት ይሄን ህብረት የምናውቀው ይሄ ከዚህ ከመስከረም 4ቱ ሰልፍ ጋር ተያይዞ ነበር። አሁንም ስለዚህ ህብረት ስናነሳ ያ ሰልፍ ነው ትዝ የሚለው በሁላችንም አይምሮ ውስጥ ያለውና አሁን ላይ ግን በተጨባጭ እየሰራ ያለው ስራ በተለይ አሁን ላይ ካሉት የቤተክርስቲያን ችግሮች አንጻር ያመጣው ለውጥ መሰባሰባቸው ምናልባት እሱ ላይ ማንሳት ከቻለ።
ህብረት ሁልጊዜም ህብረት ያሸንፋል። አንድ ላይ ስትሆን ስትቀናጅ ትሰማለህ፣ ትደመጣለህ፣ ጥያቄህ መልስ ያገኛል። እና እንደምታስታውሰው ሰልፍ ከመጥራታችን በፊት መግለጫም ስንሰጥ ምናምን በጣም ብዙ ጆሮ መስጠት ያልፈለጉ አካላት ሁሉ ነበሩ። በኋላ ህብረቱ እየጠነከረ እየጠነከረ በጣም በተናጠል ወደ ታች ብዙ ሚሊዮን አባል ስለሆነ ያለው እያንዳንዱ ማህበር አባሉ ላይ በደንብ ሰራ። የእውነት ነው አንድ የሆነው ለሸፍጥ ወይ ለሌላ ነገር አልነበረም። እና እንግዲህ እንቅስቃሴው ዓለም አቀፍ ነበረ። እሱ ሲሆን ሁሉም አካል ደንግጧል። በሌላ በኩል ያለውን አንዳንዶቹ እንዲያውም ጠይቀውናል፣ እንዴት ነው አንድ ልትሆኑ የቻላችሁት ብሎ የሚገርማቸው ሁሉ ነበሩ። ቅድም ሰይፈ እንዳለው ነው፣ እኛ የቤተክርስቲያን ልጆች ነን ሁላችንም። እና ልጅና ልጅ ደግሞ በተለያየ ምክንያት ይጋጫል። ያው አንድ ቤተሰብ ላይ አለ እንደዛ ባካሄድ በምናምን በሌላ ነገር አይደለም። ግን የእናትህ ጉዳይ ሲነሳ ግን ሁሉ ነገር ትተውና ወደ እናትህ ትሰበሰብ ትመጣለህ። እናትህ ግን አመማት ከተባልክ ያንተን ጠብ አታይም። ትተውና እናትህን ወደ ማሳከም አንዱ መኪና ያመጣል ምናምን ሁሉም የሚችለውን ያደርጋል። እና የሆነው እንደዛ ነው። በዛ ምን ለውጥ አመጣችሁ ከተባለ በጣም ብዙ ለውጥ መጥቷል። ያ ማለት አጠቃላይ ችግሩ ተቀርፏል ማለታችን አይደለም። እኛ ስንነሳ የነበረን ጥያቄ ነበር። መንግስት ለቤተክርስቲያን በሩን ዘግቷል፣ ዘግቶ ነበር፣ ምንም ጥያቄ የለውም። ከፍቷል። ከዚያ በኋላ አሁን ማናገር የትኛውም ችግር የትኛውንም ባለስልጣን ማናገር እንችላለን። ከላይ ከፌዴራል መንግስቱ እስከ ክልል መንግስቶች መንግስታት ድረስ ችግር ሲፈጠር ቤተክርስቲያን ላይ የሆነ ነገር ሲሆን ማናገር እንችላለን፣ መወያየት እንችላለን። ለምን እንደዚህ ሆነ ተወያይተን ይሄ እንደዚሁን ማለት እንችላለን። አሁን ይህ ከየትኛውም አካል ጋር ማለት ነው። እሱን ያመጣው ህብረቱ ነው። ህብረቱ የሰራው ስራ አንድነትህ በስርህ ያለው ኦርቶዶክሳዊ ነው። ከሀገሪቱ ብዙ ቁጥሩ ነው። ስለዚህ እንድንሰማ አድርጎናል። ብዙዎቹ ጥያቄዎችም እንዲመለሱ ሆነዋል። እንግዲህ ችግሩ እንደዚህ ባይሆን ምን ሊሆን ይችል ነበር ምናምን እሱ ሌላ ገምጋሚ እንተው። እኛ ሰልፍ ስንጠራ ሰልፍ ያስጠራን ዋናው ምክንያት መንግስት ለቤተክርስቲያኗ ተገቢ መልስ እየሰጠ አይደለም፣ እያደመጣት አይደለም የሚል ስለነበረ ከዛ በኋላ እሰማለሁ፣ አደምጣለሁ፣ እንወያይ የሚል ነገር መጣ። ከዛ ተወያየን። ብዙ ቦታዎች ላይ እንግዲህ ደጋግመን መግለጫ ሰጥተናል። ሰልፉንም ለ2 ወር ነው አራዝመን የነበረው። ከዛ በኋላ ጥቅምት 30 እንግዲህ አራዝመነዋል። ምንድን ነው ያለው ካላችሁን እንደየክልሎቹ ተጨባጭ ሁኔታ ይለያያል መልሱ ማለት ነው። የአዲስ አበባ ሌላ ነው፣ የደቡብ ክልል ሌላ ነው፣ የአማራ ክልል ሌላ ነው፣ የኦሮሚያ ደግሞ ሌላ ነው፣ የሶማሌ፣ የሀረሪና የድሬዳዋ፣ የቤንሻንጉል እንደየክልሎቹ ደረጃቸውም የመልስ አሰጣጣቸውም ችግር አፈታታቸውም ይለያያል። ግን በጣም ከድሮው ልዩነት አለ። ስለዚህ እኔ ህብረታችን፣ አንድነታችን ጥያቄዎችን ለማስመለስ ድምጻችንን ለማሰማት በጣም ጠቃሚ በጣም ትክክል ነበርና እኔ ይሄ መቀጠል አለበት ብዬ አምናለሁ። የትኛውም አካል በህብረት ሲሆን አንድ ሲሆን ሌላው አካል እሱን ይሰማዋል እና እሱ ጥሩ መልስ አስመጥቷል። Specifically የት ምን ሆነ ካነሳ እሱ እናነሳላለን።
ምናልባት ቀሲስ አሁን ስላነሱት መልሼ ለእርስዎ አንድ ጥያቄ ላንሳ። የዚህ የሰልፉን ጉዳይ ስናነሳው ነበርና ሰልፉ ለምሳሌ ሁላችንም መስከረም 4ን ማንረሳት ለመውጣት ዝግጁ በነበርንበት ሰዓት ነው። ከዛ በኋላ እንዳትወጡ ተብለን የዘገየ ነውና ከዛ እያንዳንዱ ቀናት ልክ አሁን እናንተ እንደምታውቋት ቀኗን እኛም እናስታውሳታለን እና ዛሬ ላይ ሆናችሁ እንደ ህብረት ያ ሰልፍ ለምሳሌ ያ ውሳኔ ልክ ሰልፉ ላይ ባለመካሄዱ የተወሰነው ውሳኔ ዛሬ ላይ ሆናችሁ ስታዩት ምን አይነት እንትን ነው ያለው? ምን አይነት ጥቅም ነው ያለው? ለምሳሌ መደረግ ነበረበት ወይስ ልክ ነው ውሳኔያችን የሚያስብል አይነት ውሳኔ ያለው?
እንደ ህብረትም እኔ እንደ ግሌም አሁን ድረስ በጣም ልክ ነን ብለን እናምናለን። በነገራችን ላይ በጣም ብዙ ሰዓት ፈጅተን ነው የወሰንነው። አስታውሳለሁ። እንግዲህ ሌላ ጊዜ በደንብ በዝርዝር እናወራዋለን። ቤተክርስቲያን ግቢ ውስጥ ነን ቁጭ ብለን 20 ነበርን። ከ10 ማህበር ስለነበረ ከእያንዳንዱ ሁለት ሁለት ነበረ። 20 ሁነን 20ውም ተወያይተን ተወያይተን እንትናችን የነበረው ቤተክርስቲያኗን የሚጠቅማት ምንድን ነው ነው። ሰልፉን ብናደርገው ምን ምን እናገኛለን? ሰልፉን አራዝመን የመጣውን የውይይት ብንቀበል ደግሞ ምን ይመጣል የሚለውን በደንብ አየነው። ስለዚህ ቤተክርስቲያኗ የምትጠቀመው ነው። ቤተክርስቲያኗ የምትጠቀመው ሰልፉን አራዝመነው ጥያቄዎቿ እንዲመለሱ ፊት ለፊት ከሚመለከታቸው አካላት ጋር ተወያይተን መፍታት ነው የሚለውን ወሰን። ግን ይሄኛው አማራጭ በጣም አድካሚ እንደሚሆን ያን ጊዜ በጣም ተነስቶ ነበር። አድካሚ ነው፣ ረዥም ነው፣ ውጤት ያመጣል፣ ግን በጣም አድካሚ። ሰልፍ ያን ቀን ታደርጋለህ። እስከ ዛሬ እኮ አንገናኝም ከእናንተ ጋር ጨርሰን ነበር። ያን ቀን ጨርሰን የሚሆነው ሆኖ ያልቅ ነበር። ግን እኛ ጉዳያችን እሱ አይደለም። ሰልፍ አድርገንም ማቆም አልነበርም። የመጀመሪያው ሰልፍ አንድ ጉዳያችን ነው እንጂ የመጨረሻ ስንነሳ እኔ የሚመስለኝ ስህተቱ ወይም ብዥታ የተፈጠረው ሰልፍ ለማድረግ አይደለም የተሰበሰብነው፣ ወይም ሰላማዊ ሰልፍ ለመጥራት አይደለም የተሰባሰብነው። የቤተ ክርስቲያንን ጥያቄ ለማስመለስ ወይም ቤተ ክርስቲያን ላይ የሚደርሰውን ጥቃት እንዲቆም እስከ መጨረሻው ለመታገል አሁን እንደምንለው የቤተ ክርስቲያን ክብርና መብት ለማስጠበቅ ነው። እሱ ደግሞ በአንድ ቀን ሰልፍ የሚሆን አይደለም። ምክንያቱም የዘመናት ስራ ውጤት ነው አሁን እየደረሰ እያየ ነው። ለዘመናት ቤተክርስቲያኗን የሚጠሉ አካላት በጻፉት መጽሐፍት፣ በሰበኳቸው ስብከቶች፣ በተረኳቸው የተሳሳተ ትርክቶች የተነሳ አሁን ይህን ለውጥ የሚባለውን ጊዜ ተጠቅሞ ነው እያጠቃት ያለው ሁሉም አካል። ስለዚህ ይሄ በአንድ ቀን ሰልፍ የሚመለስ ጥያቄ አይደለም፣ systemic ነው። እኛ የምናምነው አሁን ቤተክርስቲያኗ የምትጠቃው በ system ነው ብለን እናምናለን። ጥቃት እየተደረሰበት ያለው ይሄን በ system ጥቃት እየደረሰባት ያለውን ነገር ደግሞ መመለስ የምንችለው በጣም አድካሚ፣ ረዥም፣ ህብረት የሚፈልግ እልህ አስጨራሽ ጉዞ እንደሚሆን ያን ጊዜ ማስጠነው ነበርና የገጠመንም እሱን ነው። ከዚያ ሰልፉን ካራዘምነው በኋላ ልክ እኛ አርብ 11 ሰዓት ሰልፉን አራዘም፣ ውሏችን ስብሰባ ነበር ከክልል መሪዎች ጋር፣ ከፖሊስ ኮሚሽነሮች ጋር። ከሰኞ እሁድ እነ ሰይፈ እሁድ ነው የወጡት ወደ ሐረር፣ ወደ ድሬዳዋ። ከዛ ቀጣዩ ሰኞ ወጣ፣ ቀጣዩ ማክሰኞ ወጣ። ከዛ በኋላ ወጣን ወደ ክልሎች። አንዳንዶቹ አሁን ለምሳሌ ኦሮሚያ ክልል ጋር 5 ጊዜ ተወያይተናል። እስካሁን 5 ውይይቶች ከጠቅላይ ሚኒስትሩ ጋር 2 ጊዜ ተወያይተናል። ከምክትል ጠቅላይ ሚኒስትሩ ጋር ተወያይተናል። በቃ በየሳምንቱ ብቻ ከአንድ ክልል ጋር ውይይት ይኖረናል እና በጣም አድካሚ ነው፣ ግን ውጤት ግን እያመጣ ነው ብለን እናምናለን። እና እኔ በግሌ በሕይወት ዘመኔ ከወሰንኳቸው ውሳኔዎች በጣም ማልጸጸትበት ሰልፉ እንዲራዘም የወሰንኩት ነው።
ጥሩ፣ ምናልባት እዚህ ላይ ሰይፈ የምጨምረው ካለ አብሬ ግን አንድ ጥያቄ ላንሳ። አብዛኛውን ጊዜ በዚህ ህብረት ላይ ከሚነሱ ጥያቄዎች አንደኛው በቤተ ክርስቲያን ውስጥ ያለው ተቀባይነት ምን ያህል ነው? በመዋቅር ደረጃ የቤተ ክርስቲያናችን መዋቅር አለ አይደል? ለምሳሌ ቅዱስ ሲኖዶስ፣ ቅዱስ ፓትርያርኩ፣ እዛ ቅዱሳን ጳጳሳት እያልን ልንመጣ እንችላለን እና እዛ ውስጥ ያለው ተቀባይነት ምንድን ነው? ለምሳሌ ተጠሪነቱ ስለማን ነው? ለምሳሌ ይሄ ህብረት የሆነ ስህተት ሰርቷል ተብሎ ቢታሰብ ቀጥታ ሊጠይቀው የሚችለው አካል የትኛው ነው? የትኛው መዋቅር ውስጥ ነው ያለው? ምናልባት አሁን ቀሲስ ካነሱት ሀሳብ ጋር ይሄንን መጨመር ከቻለን ሳይ።
እሺ፣ እግዚአብሔር ይስጥልኝ። መስከረም 4 ብዙ ጊዜ የምንጠየቀው ጥያቄ ነው። ይሄ በጣም ብዙ ጊዜ የምንጠየቀው ጥያቄ ነው። By the way ህዝቡ ላይ ለተፈጠረው ስሜት በጣም እናዝናለን። ማለት ባይሆን ደስ ይለን ነበር እንደዛ አይነት ስሜት ህዝቡ ላይ ምልህ የተወሰኑ ሰዎች ደስተኛ እንዳልነበሩ አውቃለሁ። Personally የሚካድ አይደለም። ብዙ ሰዎች personally አናግረውኛል፣ የሚደውሉ አሉ፣ በ social media ላይ የጻፉ አሉ። እኔ ሁሉንም እወደዋለሁ ስለ እውነት ለመናገር ያ ሁሉ ስሜት፣ ምክንያቱም እኛ ለራሳችን ክብር የመጣን ሰዎች አይደለንም። ለራስ ክብር ስትመጣ ነው እንዴት እተቻለሁ፣ እንዴት እንዲሆንብኛል ብለህ የሚከፋ። ሁሉም እኮ እየጮኸ ያለው እኔንም የሚሰድበኝ ቤተክርስቲያንን ጎድተሃል ብሎ ስለሚያስብ ነው። ለቤተክርስቲያን ነው እየተቆረቆረ ያለ። ያቺ የተቆርቋሪነት ስሜት እንዳትጠፋ ነው ሁሌም እንደው በእግዚአብሔር ፊት የምናገር ማለት እንትን የሚለኝ የሚጨንቀኛ ነበር የሚገደኝ። ይሄ የተቆርቋሪነት ስሜት ከጠፋ ነው ቤተክርስቲያን የምትጠፋው። እኔን ይስደበኝ፣ እኔን ይናገረኝ፣ ግን ለቤተክርስቲያን ያ የተቆርቋሪነት ስሜቱ አይጥፋ። በቃ እሱ መንገዱ ይሄ ነው ብሎ ስላመነ ነው ሁሉም ሰው የሚጮኸው። እና በዚህ አጋጣሚ የተቹ ትክክል አይደሉም ያሉትን ሰዎች ጭምር ነው የምናመሰግነው። እና ሊተቹም አይገባቸውም። አንዳንድ ሰዎች እንደውም በጣም strongly ለምን እንዲህ ትላላችሁ፣ ለምን ትሳደባላችሁ ብለው ሲጠይቁ ከእነሱም ጋር ጭምር ተነጋግረናል። አይ ትክክል አይደለም፣ በቃ ትክክለኛ ስሜታቸውን ነው እያንጸባረቁ ያሉት ብለናል። ምንድን ነው መሰለህ እኛ ቦታ ላይ እስክትሆን ድረስ የማትረዳቸው ነገሮች አሉ። ሰው ላይ መፍረድ የማትችለው ለዛ ነው። በሚዲያ እኮ የማይነገሩ ብዙ ነገሮች አሉ። እንደው በእውነት ክርስቲያኖች ልትረዱት የሚገባው በዚህ አጋጣሚ አንድ ነገር በሚዲያ የማንነግራችሁ ብዙ ነገር አለ ነው። በቃ ይሄን ማለት በቂ ነው ለኔ። በዛ ወቅት ሰልፉ ቢካሄድ ኑሮ ሊፈጠር የሚችለው ምንድን ነው? እኛንን የምናውቀው ሊፈጠር የሚችለው ፈርተው ምናምን የሚፈራ ቢሆን መጽሐፉም ላይ ፈሪን ሰው ሰልፍ ውስጥ አታስጠጋውና አትክተተው የሚል አንድ የመጽሐፍ ቅዱስ ጥቅስ አለ። በጣም የሚገርመው ነገር መጀመሪያ ሰልፍ ስንጠራ ነበር የምንፈራው። ማንም ሰው ከመስማቱ በፊት ስንደራጅ ጀምሮ የመንግስት system ሊያውቅ ይችላል ብዬ እገምታለሁ። ምንም የ security issue ስለሆነ ማለት ነው። ከዛን ጊዜ ጀምሮ ነበር መፍራት የነበረብን። ሰው ሁሉ ሳይሰማ እኛን ማድረግ የሚገባውን ነገር ሊያደርግ ይችላል መንግስት፣ ኃይሉም ስልጣኑም ምኑም ስላለው ሀገርን ደህንነት የማስጠበቅ ግዴታም ስላለበት ሊያደርግ ይችል ነበር፣ ለደህንነት ስጋት ናቸው ብሎ ካሰበ። ያን ያልፈራን ሰዎች ሂደን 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 መጨረሻ ላይ ሰልፉ ጫፍ ላይ ሲደርስ ለምን ይቁማል? አሁን ይሄን ነው ክርስቲያኑ እንትን ማለት የነበረበት። እንዴ እነዚህ ልጆች ይሄን ያህል ጊዜ ደፍረዋል። ከፊት የወጡት እነሱ ናቸው፣ እኛ አይደለንም። ይሄን ያህል ጊዜ ከተጓዙ በኋላ ለምን? ስለዚህ የማናውቀው ነገር አለ ማለት ነው እንጂ ቤተክርስቲያን አሳልፎ ለመስጠት አይደለም ብሎ ማሰብ ነበረባቸው። ግን ካላሰቡ ስህተት ነው አልልም። አሁንም ቢያስቡ ደስ ይለኝ ነበር። Anyways ትክክለኛ ውሳኔ ነበር። ትክክለኛ ውሳኔ ነበር የወሰነው። እጅግ በጣም ከባድ ነበር ሰልፉ ቢካሄድ አዲስ አበባ ላይ። ሌሎች ቦታዎች ላይ ተካሂዷል። የተካሄዱባቸው ቦታዎች አሉ፣ በጣም በርካታ ቦታዎች። እነሱ ቦታዎች ላይ እንግዲህ ለውጥ መጥቷል አልመጣም፣ evaluation ኑ ሌላ ነው።
ለሰልፍ ለውጥ ይመጣ ነበር ወይ ብሎ ደግሞ የሚጠይቁ አካላት ስላሉ ማለት ነው። ለማንኛውም እኔ ምንም የሚጸጽተኝ ነገር የለም። በጣም በጸሎት ብዙ አባቶች ጭምር እንዲደግፉን አድርገን እውነት እስከ ገዳም ድረስ ደውለን እባካችሁ ይሄ ነገር በጣም ስጋት የሚፈጥር ነው እንዲህ ብለው ከነሱ ጋር ጭምር detail አውርተን ተወያይተን የወሰነው ውሳኔ ስለሆነ ለእኔ የሚጸጽተኝ ነገር የለም። አሁንም እዛው ቦታ ላይ ብትወስደኝ የነበረው ሁኔታ ሳስበው ልወስን የምችለው ከዛ ውጭ ምንም አይነት አማራጭ አልነበረኝም እና consequence ኡ ከፍተኛ ነበር። ይመለከታቸዋል የምንላቸው የማህበራት ተወካዮች ጋር በሙሉ አውርተናል። እያንዳንዱ አባል ጋር ለማውራት ሞክረናል። ብዙ አባላት የየራሳችን ወክለናቸው የመጣናቸው ማህበራት አባላት ጭምር ላለመቀበል በጣም ከፍተኛ reservation ነበረባቸው። እንዴት ብለውን ነበር። በራችንን ዘግተን ስናወራ ነው ከብዙዎቹ ጋር የተማመን ነው። አይ እንደሱ ከሆነ ትክክል ናቸው፣ በቃ ቀጥሉ ያሉት ከዛ በኋላ ነውና በሚዲያ የሚነገረው ይሄን ያህል ስለሆነ ነውና ቢረዱት አሁንም ሰዎች በዛ እንትን ባይሉ ደስ ይለኛል። ለማንኛውም የዛኔ የነበረን ጭንቀት ሰልፉን እንዲታጠፍ ከወሰን በኋላ ትልቁ ጭንቀታችን የነበረው የኦርቶዶክሳውያን ህብረት አሁን የተፈጠረው ህብረት ይሸረሸር ይሆን ወይ የሚለው ነበር። በቃ አሳልፈው ሰጡት ሰልፉን ምናምን የሚለው ነገር ሲጮህ ይሄ ነገር ህብረታችንን እንትን እንዳይለው የሚለው ነበር በጣም ይጨንቀን የነበረው። ግን እግዚአብሔር የተመሰገነ ይሁን፣ ያው እሱ በሚያውቀው ሁሉንም ነገሮች የበለጠ እንደውም እየተጠናከሩ እንዲሄዱ አድርጓል። በእኔ ግምት በጣም በርካታ እንቅስቃሴዎች ከዛ በኋላ አሉ ኦርቶዶክሳውያን ዘንድና awareness ኡ ከፍ ብሏል። ስለዚህ ያቺ ቀን እንድትፈጠር በማድረጋችን በራሱ እንደው credit የሚገባ ባይሆንም በጣም ደስተኛ ነኝ። ትክክለኛ ነበረ። ሰላማዊ ሰልፍ እንዲደረግ መወሰናችንም ትክክል ነበር፣ እንዲቆም መወሰናችንም ትክክል ነው ብዬ ነው የማምነው። እንዲደረግ በመወሰናችን አንድነቱ መጥቷል። የኦርቶዶክሳውያን አንድነት ከምን ጊዜውም በላይ መጥቷል። ከሀገር ጫፍ እስከ ጫፍ በመላው ዓለም ያሉ ኦርቶዶክሳውያን ይደውሉ ነበር፣ still ይደውላሉ። ምን እናድርግ አሁንስ ይላሉ። ይህን አንድነት መፍጠር ተችሏል። ስለዚህ ያቺ ቀን አሁን አንተ ሁሌ አንረሳትም ያልካትን ቀን እንደዛ እንድትታሰብ ራሱ አድርጎ ማለፍ ቀላል ነገር አልነበረም። ፈተናውም ቀላል አልነበረም። ህብረቱም ስብስቡም በጣም አድካሚ ነገሮች ነበሩት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ባወቀ ያ ሆኗልና በዛ ደስተኛ ነን። ምናልባት ቀሲስ ያላነሳቸው አንዳንድ ነጥቦችን ለማንሳት ያክል በህብረት ያገኘነው ጥቅም ከዚህ በኋላ ቤተክርስቲያን ማንም አይደፍራትም፣ ቢያንስ እንደማትደፈር ማሳየት ችለናል። ገጠር ላይ ጥግ ላይ ላለ አንድ ኦርቶዶክሳዊ የሚጮህለት አካል እዚህ እንዳለ ቢያንስ ማሳየት ችለናል። በፊት እኮ እንደዚህ አይነት ጥቃቶች በጅምላ አይፈጸሙ እንጂ በርካታ እኮ በየአካባቢው የሚገደሉ በየአካባቢው ጭቆና የሚደርስባቸው ሰዎች እኮ ነበሩ። በዘመናት data ዎች እኮ አሉ የሚያሳዩ። ማንም ሳያስባቸው ነው ተዳፍኖ የቀረው ድምጻቸው። አሁን የሚጮህላቸው አካል አለ። ያገኘነውን አጋጣሚ በሙሉ ተጠቅመን ለምን ለማለት ችለናል እና ይሄ በጣም ትልቅ ስኬት ነው ለኔ። ይሄ በራሱ ትልቅ ስኬት ነው። አሉኝ እነሱ ብሎ ማሰቡ ምንም እንደው ተወው እኛ ባንሰራም አሉኝ ብሎ ማሰቡ ተስፋ መሆን በራሱ ትልቅ ነገር ነው እዛ ላሉት ሰዎችና ይሉናል እነሱ አሁንማ በቃ የሚሉት ነገር አላቸው እና ይደውላሉ። በየጊዜው የምናገኘውን ማስረጃም መረጃም ሰብስበን ለመንግስት እናቀርባለን። መፍታት የሚችለውን ያክል ይፈታል መንግስት፣ ያቃተውን ደግሞ ያው እንደተለመደው እየተናነቅን ለምን እንዲህ ይሆናል እያልን ያለ ነው። አሁንም ቢሆን ማለት ነው ለምን እንደዚህ ይደረጋል ያልንባቸው ክልሎች አሉ። ለመፍታት በጣም በእጅጉ የተንቀሳቀሱ በቃ ከአቅማቸው በላይ ሆኖ ነው ብለን የተረዳናቸውም ደግሞ ክልሎች አሉ። ባያሳኩት እንኳ ከአቅማቸው በላይ ነው በቃ የሚችሉትን ያህል አሳክተዋል ያልናቸው ክልሎች አሉ። አሁን ለሚዲያ የማታወጣው መረጃ አለ። ይሄን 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 ሰርተናል ብዬ ልዘረዝርልህ ራሱ ብፈልግ የማልዘረዝራቸው ነገሮች አሉ። ጥሩ ስለማይሆን ማለት ነው። ጥሩ ስለማይሆን እንጂ በጣም በርካታ ስራዎች ናቸው የተሰሩት። እግዚአብሔር በጣም በጣም የሰማዕታቱ ደም እየቀደመ ሁልጊዜም የምንለው እግዚአብሔር ፈቃዱ ስለሆነ በቃ ስላገናኘን ብቻ ብትገናኙ ይሄን ትሰራላችሁ ብሎ ትምህርት ሊሰጠን የፈለገ እስኪመስለን ድረስ በጣም ብዙ የማይደፈሩ ይሆናሉ ብለን የማናስባቸው እንትኖች ተሳክተዋል። ይሄ ማለት ግን የቤተክርስቲያን ችግር ተፈቷል ማለት አይደለም። አሁን ችግሯ በጣም ከባድ ነው። በጣም በከፍተኛ ዓላማ የሚሰራባት አካል ትናንትናም ብለናል፣ ለመንግስት የምንነግረው እሱን ነው። ዛሬም አስረግጬ የምናገረው ለኦርቶዶክሳውያን አስቦ አቅዶ ኦርቶዶክስን እንዴት ከኢትዮጵያ ምድር ላጥፋት ብሎ የሚሰራ አካል አለ። ያ አካል እጁን እስኪሰበስብ ድረስ እኛ ልንቆም አይገባንም። በቃ እኮ ወደፊት መጥተናል። ከዚህ በኋላ የሚደርስብንን ነገር ሁሉ እየተጋፈጥን ቤተክርስቲያናችንን ለመጠበቅ እስከ መጨረሻው ድረስ መቆም ነው ያለብን። አለ በጣም strategically አስቦ የሚሰራ አካል አለ። ያን አካል መንግስት ራሱ ሊያቆመው ይችላሉ በቀላሉ? I don't think፣ አይመስለኝም። መንግስት ራሱ በቀላሉ ያቆመዋል ብዬ አላስብም። መንግስት እየጣረ ነው ወይ የሚለው ነው አሁን እኔ evaluate ላደርግ የምችለው። እየሞከረ ነው ወይ፣ ከልቡ ተቀብሎኛል ወይ፣ እሱ በሱ evaluation እንጂ አንዳንዴ ጥሩ ነው የምንለው ችግሩ ስለተፈታ አይደለም። ችግሩማ እያየ ነው እኮ ነው። እኛ እኮ ከመንግስት ጋር መገናኘት ከጀመርን፣ ማውራት ከጀመርን በኋላ ብዙ እልቂቶች ደርሰዋል። በየቦታው ላይ ብዙ እንትኖች ደርሰዋል። ግን መንግስት በፊት ችግሮች ሲፈጠሩ ይይዝ የነበረበት መንገድና ይሄኛው ችግር ከተፈጠረ በኋላ እየያዘበት ያለው መንገድ እንዴት ነው? ትክክል ነው አይደለም? እሱን እንትን ማለት እንችላለን። በየአካባቢው ያሉ ኦርቶዶክሳውያን ይሄን መመስከር ይችላሉ። በየአካባቢው ስለተደራጀ ይሄ ህብረት አሁን ታች ድረስ ተደራጅቷል። እኛ እዚህ ዝም ብለን ሁሉም ቦታ እየሮጥን ምናምን አይደለም። እኛም አንችለውም፣ አግባብም አይደለም። ስለዚህ ድሬዳዋ አካባቢ ያሉ ወጣቶች ተሰባስበዋል። ከድሬዳዋ አስተዳደር ጋር ያለባቸውን ችግር በየጊዜው እየተገናኙ እየተነጋገሩ እየፈቱ ነው ያሉት። ለመፍታት እየጣሩ ነው ያሉት። ሀገረ ስብከቱ እየመራ ደቡብ ላይ እስከ ዞን እስከ ወረዳ ድረስ ለማደራጀት መዋቅሩ ተደራጅቷል። በጎንዮሽ ያለው መዋቅር እየገቡ እያናገሩ ችግራቸውን ለመፍታት እየጣሩ ነው። ይሄ ነው በቃ አሁን ትልቁ ስኬት በር ማስከፈቱ ነው። ከተከፈተ በኋላ የተሰራው ስራ አመርቂ ነው ወይ? ልስራስ ቢል ከዚህ በላይ መንግስት ይችል ነበር ወይ? እነዚህ ጥያቄዎች further በጣም discussion የሚፈልጉና ትልቅ evaluation የሚፈልጉ ጉዳዮች ናቸው። ሌላው ከጩኸት በዘለለ መስራት የሚቻል ነገር እንዳለ ማሳየት ችለናል ብዬ አምናለሁ። በፊት እኔንም ብትወስደኝ አንድ ኦርቶዶክሳዊ አንድ ቤተክርስቲያን ተቃጠለች የሆነች ቦታ ላይ እንዲህ እንዲህ ደረሰ ምናምን የሚል ዜናዎች ሳነብ መጮህ ነው በፌስቡክ የነበረኝ እንትን ሰዎችን መቀስቀስ ለምን እንዲህ ይሆናል ብዬ ከመጮህ የዘለለ የማደርገው ነገር አልነበረም። ያን ጩኸቴን በማግስቱ ጠርተህ ብትጠይቀኝ ምንም ክርስቲያንን ምንም የምንዋሸው ነገር አይደለም። ስሜቱ እየበረደ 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 የሙታን ቤተሰቦች ብቻ ናቸው ሙታኑን እያሰቡ የሚኖሩት፣ እድሜ ልካቸውን እያለቀሱ የሚኖሩት እነዛ ሰዎች ናቸው። በሻሻ ላይ በ98 ዓመተ ምህረት የደረሰው ጥቃት፣ በ99 ዓመተ ምህረት የደረሰው ጥቃት በቅርቡ በሻሻ ላይ ያሉ አባት ያረፉት አባት ታቦቱን አሳልፌ አልሰጥም ብለው የሞቱት ያረፉት አባት ቤተሰቦች እዚህ መጥተው ተቸገርን ብለው አናግረውኛል። አስበው 12 ዓመት ማንም ያስታውሳቸው የለም። የዛን ወቅት ግን ጮኸናል ጮኸናል። ይሄ ነው መስተካከል ያለበት ኦርቶዶክሳውያን ዘንድ በዘላቂነት እነዚህ ሰዎች እንዴት አድርገው ይደራጁ መልሰው ማንም ከኢትዮጵያ ምድር ከሚፈልጉበት ቦታ ላይ መኖር የሚከለክላቸው የለም። ሊከለከሉ አይገባም። እዛው ነው መኖር ያለባቸው። ተሰደው እንኳን መውጣት የለባቸውም ከአካባቢያቸው። ስትራቴጂው አንዱ እሱ ስለሆነ ኦርቶዶክሳውያንን እያፈናቀሉ ከዛ አካባቢ ላይ ኦርቶዶክሳዊነትን ማጽዳት ስለሆነ አንዱ ስትራቴጂ በፍጹም እያልን እየታገልን ነው ያለ ነውና እንግዲህ በዚህ አጋጣሚ በጸሎትም በምንም በምንም የሚችለውን ሰው ሁሉ እየደገፈን ያለው አሁንም ድጋፉ እንዳይቋረጥ ነው ጥሪዬን የማስተላልፈውና ከጩኸት የዘለለ ስራ መስራት እንደሚቻል አይተናል። በአጠቃላይ ጠቅለል ሳደርገው ግን ምንድነው መሰለህ አንድ ነገር የምትረዳው ያ አካል ባይኖር ኑሮ ምን ሊፈጠር እንደሚችል በትክክል ማወቅ ስትችል ነው። ያን ደግሞ ተፈጥሮ ይገድብሃል። አትችልም። እግዚአብሔር ከስንት አደጋ እንዳዳነህ አንተ አታውቅም። አደጋው ሲደርስብህ ነው ነገሩ የሚገባህ። ከብዙ ጥበቃ በኋላ የደረሰ አደጋ እንደሆነ የሚገባህ ያኔ ነው እንጂ ከስንት ነገር አድኖሃል እግዚአብሔር በሕይወትህ። ይሄ አካል ባይኖር ኑሮ 2012 ምን ትመስል ነበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ምናልባት ይሄ አካል ሳይኖር መመዘን የሚችል አካል ወይም ነው አእምሮ ካለ አላቅም። ያን ያክል እውቀትና ጥበብ የተሰጠው ሰው ካለ እሱ ነው ሊመዝነው የሚችለው። እኛ ብዙ ነገሮችን ቀንሰናል ብለን እናምናለን። አላጠፋንም። መቀነስ የምንችለውን ያህል ቀንሰናል። ማቆም የምንችለውን ያክል አቁመናል። ያስቆምናቸውም ነገሮች አሉ። በተለያዩ ስትራቴጂዎች በመጠቀም እሱን ነው ልል የምችለው። ተቀባይነቱ ምን ያህል ነው? ቤተ ክህነቱ እውቅና ሰጥቶታል ለዚህ አካል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላምና እርቅ ኮሚቴ የሚባል አብይ ኮሚቴ አቋቁማለች። በ2011 ግንቦት ወር ላይ የነበረው የርክበ ካህናት የቅዱስ ሲኖዶስ ስብሰባ ያን ኮሚቴ አቋቁሟል። ይሄም አካል እንቅስቃሴውን የጀመረው ያው እንደሚታወቀው ከዛ በኋላ ስለሆነ በአብዛኛው ወደ ህዝቡ የወጣው እንቅስቃሴውን ወደው አባቶች እስኪኑና ቅዱስ ሲኖዶስ ላይ አቅርቡት፣ የሰራችሁት ስራ ጥሩ ነው እንቅስቃሴያችሁ፣ ለካ ቤተክርስቲያን ልጅ አላት፣ ወጣቶቻችን ለካ እንደዚህ መስራት ትችላላችሁ፣ ኑ እስኪ ያቀርቡ አሉን። ሄደን አቀረብን፣ present አደረግን። በቃ ከዚህ በኋላ አንደኛ እናንተም ህጋዊ ከለላም ጭምር ያስፈልጋችኋል፣ ቤተክርስቲያናችን ልትጠብቃችሁ ይገባል። ሁለተኛ የምትሰሩትም ስራ እውቅና ኖሮት በቤተክርስቲያን ሲንቀሳቀስና ብቻችሁን ስትሮጡ እኩል አይደለም። ስለዚህ መታቀፍ አለባችሁ በመዋቅር በሚል በዛ ኮሚቴ ስር ንዑስ ኮሚቴ ሆነን ታቅፈን እየተንቀሳቀስን ያለ ነው። በስነ ስርዓት በጀት ተመድቦለት በሊቃነ ጳጳሳት እየተመራ የሚንቀሳቀስ team ነው። ሪፖርታችን የምናቀርበው ለእነሱ የሰራናቸውን ስራዎች እቅዳችንም ለእነሱ አስገብተን እየጸደቀልን በዚህ መልክ ሂዱ እየተባለ በጀት እየተመደበልን ነው እንግዲህ እንድንሰራ አቅጣጫ የተሰጠንና እየተንቀሳቀስን ያለ ነው። ስለዚህ ተጠሪነታችን ያው በእነሱ በኩል ለቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ የሚያውቀው ነው ማለት ነው። ተጠሪነት ያለው በአባቶች እየተመራ ያለ ከበፊቱ የበለጠ የተጠናከረና በእነሱ ጸሎት ደግሞ እየታገዘ የእኛ ወጣትነት ከነሱ አስተዋይነት ከነሱ አርቆ ተመልካችነት ጋር ተጨምሮ እየሄደ ያለ አካል እንደሆነ እንዲረዳ ለማለት ነው ህዝቡ።
እግዚአብሔር ይስጥልን። ጥሪያችንን አክብራችሁ ለዚህ ውይይት ስቱዲያችን ድረስ ስለመጣችሁ በእግዚአብሔር ስም እናመሰግናለን። ከዚህ ውይይት ተመልካቾቻችን በተለይ ስለ ህብረቱ ግልጽ የሆነ ጉዳዮችን እንዳገኙ ተስፋ እናደርጋለን። በቀጣይ ደግሞ በሚኖሩን በምትሰሯቸው ስራዎች በድጋሚ እንደምንገናኝ ተስፋ እናደርጋለን። ውድ ተመልካቾቻችን የዛሬው የሰንበት ሙያ እንግዳ መርሃ ግብራችን ይህን ይመስል ነበር። ከተለያዩ በቤተ ክርስቲያናችን ውስጥ ከሚገኙ ማህበራት አንድ ላይ ከመሰረቱት ከህብረቱ ተወካዮች ጋር ያደረግነው መርሃ ግብር ላይ ብዙ ትምህርት፣ ብዙ እውቀት እንዳገኛችሁ ተስፋ እናደርጋለን። ከቀሪም የዝግጅታችን ክፍል መርሃ ግብሮች ጋር አብራችሁ እንድቆዩ እንጋብዛለን። እግዚአብሔር ይስጥልን።